አክብሮታዊ ሰላምታችን በያላችሁበት ይድረስ። ወደ ሸገር ታይምስ ቤተሰቦች እንደምናላችሁ። ዕለተ አርብ ግንቦት 9 ቀን 2016 ዓ.ም የሸገር ታይምስ የመረጃ ጥንቅሮቻችን እነሆ ሰዓታቸውን ጠብቀው መጥተዋል። በዕለቱ የመረጃ ጥንቅሮቻችን እንደተለመደው ወቅታዊ ጉዳዮች እንደዚሁም የመገናኛ ብዙኃን መነጋገሪያ ርዕሰ ነጥቦች በዝርዝር የሚደመጥ ይሆናል። ለዛሬ በመረጃ ጥንቅሮቻችን የተመራረጡ አበይት ጉዳዮችን አስቀድመን እናስታውቃችሁ። በትናንትናው ዕለት በአዲስ አበባ የሚገኙት የአሜሪካ አምባሳደር ለኢትዮጵያ ታጣቂ ኃይሎች ያቀረቡትን የሰላምና የድርድር ጥሪ ተከትሎ ከወደ ኢትዮጵያ መንግስት በኩል ውግዘትና ተቃውሞ ደርሶባቸዋል። የአሜሪካው መንግስት በፖሊሲ ጉዳዮች ዙሪያ ያሰሙት በበርካቶች ዘንድ መነጋገሪያ የነበረው ንግግር ለኢትዮጵያ መንግስት የሚዋጥ አለመሆኑን በውጭ ጉዳይ ሚኒስቴር በኩል የተሰጠው ምላሽ ያሳያል። በዚህ ጉዳይ ላይ የሚያጠነጥን ዝርዝር መረጃ ይዘናል። ከዚህ ባለፈ ከወደ አሜሪካ ለኢትዮጵያ ተላልፎ እንዲሰጡ የሚፈለጉ ኢትዮጵያውያን ፖለቲከኞች እንደዚሁም በሌሎች የመገናኛ ብዙኃን ዘርፎች ላይ የተሰማሩ ኃይሎችን በተመለከተ የቀረበውን ጥሪ ተከትሎ የተሰሙ አዳዲስ ጉዳዮች የጥንቅራችን ሌላኛው ትኩረት ይሆናሉ። ሌሎችም ወቅታዊ ጉዳዮች የጥንቅራችን ትኩረት ናቸው። እንደተለመደው እያደመጣችሁን አብራችሁን ቆዩ የቻናላችን የዘወትር አክብሮታዊ ግብዣ ነው። ለሸገር ታይምስ አዲስ የሆናችሁ subscribe አድርጎ ወዳጅነታችሁን ማጠናከሩ ስንል አስታወስናችሁ። ወደ ቀዳሚው ጉዳያችን እናምራ። በትናንትናው ዕለት አዲስ አበባ የሚገኙት የአሜሪካን አምባሳደር የሀገራቸውን ፖሊሲ አስመልክቶ ለኢትዮጵያ መንግስት እንደዚሁም ለታጠቁ ኃይሎች ያቀረቡትን ጥሪ ተከትሎ ከወደ ኢትዮጵያ መንግስት ተቃውሞ ቀርቦባቸዋል። በኢትዮጵያ የአሜሪካ አምባሳደር ኤርቪን ሆሴ ማሲንጋ ከቀናት በፊት Policy Speech on Human Rights and Dialogue የተሰኘ ንግግር አሰምተው ነበረ። በኢትዮጵያ የአሜሪካ አምባሳደር ማሲንጋ በቅርቡ በሀገሪቱ ያለውን ሁኔታ አስመልክቶ ያሰሙት ንግግር ነው በደንብ ያልተጤነ በሚል ከውጭ ጉዳይ ሚኒስቴር በኩል የትችት አዘል መግለጫ የተሰጠባቸው። ማሲንጋ መሰረተ ልማቶችን ኢላማ ያደረጉ ጥቃቶች እንዲቆሙ፣ ያልተገደበ ሰብአዊ አቅርቦት እንዲኖርና ለዚህም መነሻ የሚሆን ጊዜያዊ ሀገር አቀፍ የተኩስ አቁም እንዲደረግ አሳስቦ ነበረ። አምባሳደሩ ይህን ንግግር ያሰሙት በጣሊያን ወረራ ወቅት የካቲት 12 ጭፍጨፋ ሲካሄድ 750 የሚጠጉ ኢትዮጵያውያን ተሸሽገውበት በነበረበትና በአሁኑ ወቅት ደግሞ የየመን ማህበረሰብ ትምህርት ቤት አካል በመሆን በሚያገለግለው በቀድሞው የአሜሪካ ቆንስላ ግቢ ነው። ማሲንጋ ጠንከር ባለ ንግግራቸው ሽፍቶች፣ ታጣቂ ቡድኖችና አንዳንድ ጊዜ ደግሞ መንግስት የጸጥታ ኃይሎች በህይወት የመኖርና የመከባበር መብቶች ላይ ጥሰት መፈጸማቸው የህግ ሂደትና የህግ የበላይነትን አለማክበርን የሚያሳይ ነው ሲሉ ተናግረው ነበር። በጦርነትና በግጭት ጊዜም ቢሆን የሰብአዊ መብትና ሰብአዊ ክብር ሊረሱ አይገባም ያሉት አምባሳደር ማሲንጋ በግጭት ወቅት የሁሉም ዜጎች በተለይም የሰላማዊ ነዋሪዎች ደህንነት መጠበቅ አለበት የሚል ማሳሰቢያ ሰጥተዋል። የኢትዮጵያ ውጭ ጉዳይ ሚኒስቴር በትናንትናው ዕለት ባወጣው መግለጫ የአምባሳደሩ ንግግር ብልሃት የሚጎድለው ነው ሲል ተችቶታል። መግለጫው አክሎ አምባሳደር ማሲንጋ ሳይጠየቁ ለኢትዮጵያ መንግስት ምክር ለመለገስ ሞክረዋል ሲል ወቅሶ ያልተገባ ክስ የኢትዮጵያ መንግስት ላይ ቀርቧል ሲል ነው የተቃወመው። ሚኒስቴሩ እንደሚለው በአዲስ አበባ የዋሽንግተን ተወካይ የሆኑት ማሲንጋ የሰጡት አስተያየት ከሁለቱ ሀገራት ታሪካዊና መልካም ወዳጅነት ጋር የሚቃረን ነው ብሎታል። ኢትዮጵያ ሰላምና መረጋጋት ለማምጣት፣ ሰብአዊ መብት ለማስጠበቅና ዲሞክራሲን ማለምለምን ጨምሮ በተለያዩ ጉዳዮች ላይ ከዩናይትድ ስቴትስ ጋር ውይይት ለማድረግ ዝግጁ ናት። ሚኒስቴሩ አዲስ አበባ ከሚገኘው የአሜሪካን ኤምባሲ ጋር ተባብሮ መግለጫው ላይ የተንጸባረቁ ስህተቶችና አለመጣጣሞችን ለማረም ዝግጁ ነው ብለዋል። አምባሳደር ማሲንጋ በንግግራቸው የታጠቁ ኃይሎች ከውይይት ይልቅ በሁከት ፖለቲካ ዓላማዎችን ለማሳካት መሞከራቸው በደሎች እንዲፈጸሙ በር ይከፍታል የሚል ማስጠንቀቂያም ሰጥተው ነበረ። በመላ ሀገሪቱ ያሉ ሰላማዊ ዜጎች ከህግ አግባብ ውጭ ግድያ፣ የዘፈቀደ እስራት፣ በግዳጅ መሰወር፣ ከግጭት ጋር በተያያዘ ጾታዊ ጥቃትና ሌሎችም ጥቃቶች በተለያዩ ተዋናዮች እየተፈጸሙባቸው መሆኑን የሚገልጹ ዘገባዎችን በማየታቸው ማዘናቸውንም ጠቅሰዋል። ማሲንጋ እነዚህ ችግሮች እውነተኛና ግልጽ የሽግግር ፍትህ ሂደትን በመሳሰሉ መንገዶች በአስቸኳይ ተጠያቂነት በሰፈነበት መልኩ ሊፈቱ ይገባልን ብለዋል። የኦሮሞ ነጻነት ሰራዊት ወይም ኦነግ ሸኔ አባላት ዳሬ ሰላም ድረስ በመጓዝ ችግሩን በጠረጴዛ ዙሪያ ለመፍታት ልባዊ ጥረት አድርጋቸዋል። እጅ አትስጡ በማለት በግጭቱ እየተሰቃየ ላለው ህብረተሰብ ዘላቂ ሰላም ለማምጣት መስራታቸውን እንዲቀጥሉ ጠይቀዋል። በአማራ ክልል እየተንቀሳቀሰ የሚገኘውን ፋኖን በተመለከተ ደግሞ ለውይይት እድል መንፈጋችሁ የሚጠቅማችሁ እንዳልሆነ ልትረዱ ይገባል። እንደ ሌሎች የኢትዮጵያ ክፍሎች በቀጠሉ ግጭት ምክንያት እየተሰቃዩ ያሉት ንጹሐን ዜጎች ናቸው። ብዙ የአማራ ተወላጆች ጥያቄያቸው ፍትሐዊ እንደሆነ ያምናሉ። ይህንን ደግሞ ማሳካት የሚቻለው በውይይት እንጂ በግጭት አይደለም ማለታቸውም የብዙዎች መነጋገሪያ የነበረው የአምባሳደሩ ንግግር ነው። ህወሓት በበኩሉ ከቀያቸው የተፈናቀሉ ሰዎችን ወደ መኖሪያቸው መመለስን ጨምሮ ሌሎች እልባት ያላገኙ ጉዳዮችን በተመለከተ አካታች ስርዓትና የሰዎችን ክብር የጠበቀ አካሄድ እንዲከተል አምባሳደር ማሲንጋ መክረዋል። ለውይይት ጊዜው አሁን ነው ያሉት ማሲንጋ ታጣቂ ቡድኖች ራሳቸውን ለውይይት እንዲያዘጋጁ መክረዋል። በኢትዮጵያ በመካሄድ ላይ ያለው የሀገራዊ ምክክር ሂደት ፍጹም ባይሆንም ሁሉም ወገኖች የእድሉ ተጠቃሚ መሆን እንደሚገባቸው አበክረው አስገንዝበዋል። የዋሽንግተን አምባሳደር በኢትዮጵያ የውስጥ ጉዳዮች ላይ እንደዚህ አይነት ጠንከር ያለ አስተያየት ሲሰጡ መመልከት እምብዛም የተለመደ አልነበረም። አሜሪካ በሰሜን ኢትዮጵያ የተቀሰቀሰውን ጦርነት በሰላማዊ መንገድ እንዲፈታ ከማድረግ ባለፈ በኦነግ ሸኔ ወይም ኦሮሞ ነጻነት ሰራዊትና በኢትዮጵያ መንግስት መካከል በዳሬ ሰላም በነበረው ድርድር በተለያየ ደረጃ ተሳታፊ ሆነው መወያየታቸው ይታወቃል። ዕለተ ዓርብ ግንቦት 9 ቀን 2016 ዓ.ም የሸገር ታይምስ የመረጃ ጥንቅሮቻችን እንደቀጠሉ ይገኛሉ። ወደ ሸገር ታይምስ ቤተሰቦች ወደ ሌሎች ጉዳዮቻችን እናምራ።
በኢትዮጵያ የአሜሪካን ኤምባሲ ቃል አቀባይ ማርዣን ካምራኒ፣ የአሜሪካ አምባሳደር ኤርቪን ማሲንጋና የኢትዮጵያ ፌዴራል ፖሊስ ኮሚሽነር ጀነራል ደመላሽ ገብረ ሚካኤል ባለፈው ሳምንት አዲስ አበባ ውስጥ የተነጋገሩት ከሀገር አሜሪካ የሚሰራጩ ቀስቃሽ ንግግሮች በኢትዮጵያ ላይ በደቀኗቸው ፈተናዎች ዙሪያ እንደሆነ መግለጻቸውን የአሜሪካን ድምጽ ዘግበዋል። በውይይቱ ላይ ቀስቃሽ ንግግሮችን የሚያደርጉ ተዋናዮች አሜሪካ ውስጥ ስለማካሄዷቸው የገቢ ማሰባሰቢያዎች ጭምር እንደተነሳ ቃል አቀባዩ መግለጻቸውንም ዘገባው አመላክቷል። አሜሪካ ጉዳዩ በስራ ላይ ካለው ሕግና ሕገ መንግስታዊ መብት አንጻር እየተመለከተችው እንደሆነ አምባሳደር ማሲንጋ ለኮሚሽነሩ ደመላሽ ገብረ ሚካኤል እንደገለጹላቸውም ቃል አቀባዩ ተናግረዋል ተብለዋል። አሜሪካ ውስጥ የሚገኙ ተፈላጊዎችን ለኢትዮጵያ አሳልፎ በመስጠት ረገድ ኮሚሽነር ጀነራልና አምባሳደር ማሲንጋ እንደተወያዩ የፌዴራል ፖሊስ ባለፈው ሳምንት ገልጾ እንደነበረ አይዘነጋም። የዕለቱ የመረጃ ጥንቅሮቻችን አሁንም እንደቀጠሉ ይገኛሉ። በዕለቱ የተሰሙ አጫጭር ጉዳዮች እናስደምጣቸው። የብሔራዊ ተሃድሶ ኮሚሽነር የቀድሞ ታጣቂዎችን መልሶ በማቋቋም ዙሪያ ከማይክ ሀመር ጋር መወያየታቸው ተሰምቷል። የአሜሪካ መንግስት የሚያደርገው ድጋፍ ተጠናክሮ እንዲቀጥልም ነው የተጠየቀው። የብሔራዊ ተሃድሶ ኮሚሽን ኮሚሽነር ተመስገን ጥላሁን የቀድሞ ታጣቂዎችን ትጥቅ ማስፈታት፣ መልሶ ወደ ማህበረሰቡ መቀላቀልና መልሶ ማቋቋም ሂደት ዙሪያ ከአሜሪካ የአፍሪካ ቀንድ ልዩ መልእክተኛ ማይክ ሀመር ጋር ውይይት አድርገዋል። ኮሚሽነር ተመስገን የብሔራዊ ተሃድሶ ኮሚሽን የሀብት አሰባሰብ አጋርነትና ትብብር ስራዎች እንደዚሁም ያጋጠሙ ፈተናዎችን ለልዩ መልእክተኛው ማይክ ሀመር ገልጸውላቸዋል። ኮሚሽነሩ እስካሁን የአሜሪካ መንግስት እያደረገ ያለውን ድጋፍና ትብብር አመስግነው ድጋፉ ተጠናክሮ እንዲቀጥልም ነው የጠየቁት። ልዩ መልእክተኛው የአሜሪካ መንግስት ፕሮግራሙ በታቀደው ጊዜ እንዲሳካ ድጋፍና ትብብር አጠናክሮ ይቀጥላል ሲሉ አጋርነታቸውን አረጋግጧል ሲል የኮሚሽኑ መረጃ አመላክቷል። የአሜሪካ የአፍሪካ ቀንድ ልዩ መልእክተኛ አምባሳደር ማይክ ሀመር ከሰሞኑ ከውጭ ጉዳይ ሚኒስቴር ዴኤታ አምባሳደር ምስጋኑ አረጋ ጋር የቀድሞ ተዋጊዎችን ትጥቅ የማስፈታት፣ ወደ ህብረተሰቡ የመቀላቀልና መልሶ የማቋቋም ሂደትና እንደዚሁም የፕሪቶሪያው የሰላም ስምምነት ትግበራ ዙሪያ መወያየታቸው ይታወሳል። የመረጃ ጥንቅራችን እንደቀጠለ ነው። አጫጭር መረጃዎችን በድጋሚ እናጋራችሁ። የአሶሳ ዩኒቨርሲቲ ተማሪ በነበረችው ደራርቱ ለሜሳ ግድያ ወንጀል የተጠረጠረ ግለሰብ በቁጥጥር ስር ውሎ ምርመራ እያጣራ እንደሚገኝ የአሶሳ ከተማ ፖሊስ አስታውቋል። ፖሊስ የወንጀል ድርጊቱ የተፈጸመው በአሶሳ ከተማ አስተዳደር ወረዳ 1 ልዩ ቦታው ሰላም ሰፈር ተብሎ በሚጠራው አካባቢ ረቡዕ ከጠዋቱ በግምት 2:45 ላይ እንደሆነም አመላክቷል። በሟችና በተጠርጣሪው መካከል በተፈጠረ በሀሳብ ያለመግባባት ምክንያት ተጠርጣሪው በአሰቃቂ ሁኔታ ጀርባዋ ላይ በጩቤ በመውጋት የተማሪዋ ሕይወት እንዲያልፍ አድርጓል ሲል ፖሊስ ገልጸዋል። የተጠረጠረው ግለሰብ በቁጥጥር ስር ውሎ ምርመራ እያጣራ እንደሚገኝም አስታውቋል። የከተማ ፖሊስ የወንጀል ድርጊቱ የተፈጸመው ከዩኒቨርሲቲው ግቢ ውጭ እንደሆነም አመላክቷል። ተጠርጣሪው የግቢ ተማሪ ያልሆነና ከአዲስ አበባ ዱከም ከተማ አቋርጦ ወደ አሶሳ ከተማ ለስራ ጉዳይ በመሄድ የወንጀል ድርጊቱን እንደፈጸመም ገልጿል። በአንዳንድ ማህበራዊ መገናኛ ብዙሃን ድርጊቱ የተፈጸመው በግቢ ውስጥ ነው በሚል የሚሰራጨውና የብሔር ግጭት አስመስለው የሚወራው ፍጹም ከእውነት የራቀና ሁለቱም የአንድ ብሔር ተወላጅ እንደዚሁም በጓደኝነት አብረው የነበሩ መሆኑን ነው የአሶሳ ከተማ ፖሊስ ያስታወቀው። በአሶሳ ዩኒቨርሲቲ የጂኦግራፊ ትምህርት ክፍል የአራተኛ ዓመት ተማሪ የነበረችው ደራርቱ ለሜሳ ሕይወቷ ማለፉ የተሰማው ረቡዕ ዕለት ነበረ። ዩኒቨርሲቲው የተማሪዋን ሞት ድንገተኛ ህልፈት በማለት በይፋ የማህበራዊ ትስስር ገጹ ላይ የሀዘን መልእክት አሰራጭቶ ነበረ። በጉዳዩ ላይ ጥያቄ የቀረበላቸው አንድ የአሶሳ ዩኒቨርሲቲ አመራር ፖሊስ ከተማሪዋ ህልፈት ጋር በተያያዘ የተጠረጠረው ግለሰብ በቁጥጥር ስር በመዋል ምርመራ እያደረገበት ይገኛል ብለዋል። በዩኒቨርሲቲው ይፋዊ ማህበራዊ ትስስር ገጽ ላይ የተሰራጨው መረጃ ጉዳዩ ገና በፖሊስ የተያዘ በመሆኑ ዝርዝሩን ከመናገር እቆጠባለሁ ሲሉ አስረድተዋል። ዩኒቨርሲቲው የተማሪዋን አስክሬን ወደ ቤተሰቦቿ አሸኛኘት ማድረጉም ነው የተሰማው። በመጨረሻም በጌዴኦ ዞን በስድስት ጤና ጣቢያዎች የሚገኙ ጤና ባለሙያዎች የ18 ወራት የዲዩቲ ክፍያ እንዲከፈላቸው ቢጠይቁም መፍትሄ እንዳላገኙ እየገለጹ ይገኛሉ። ጤና ባለሙያዎቹ በሰጡት ቃል እንዲከፈለን ጠይቀን ነበር፣ ገንዘብ የለንም እንከፍላለን እያሉ የተበጀተ በጀት እያለ ገንዘቡን ለሌላ ጉዳይ እየተጠቀሙ አቆይቶታል ብለዋል። ጭጩ፣ አንድዳ፣ ስሶታ፣ ወቸማ፣ ኦዶ፣ ትምትቻ በተሰኙ የወረዳው ስድስት ጤና አጠባበቅ ጣቢያዎች ከ2015 ዓ.ም ጀምሮ እስከ 2016 ዓ.ም 9ኛ ወር ለ18 ወራት የዲዩቲ ክፍያ አልተከፈለም ብለዋል የጤና ባለሙያዎቹ። ያልተከፈላቸውን ገንዘብ መጠን ሲገልጹም አንዷ ቅሬታ አቅራቢ የኔ ከ80 ሺህ ብር በላይ ነው፣ ከኔ በላይ ደሞዝ እርከን ላላቸው ደግሞ ይጨምራል፣ የአንድ ሰው ከዚህ በላይ ሲሆን የስድስቱ ጤና ተቋማት ግን ብዙ ገንዘብ ነው ሲሉ አስረድተዋል። ለተነሳው ቅሬታ ምላሽ የተጠየቁት የጌዴኦ ዞን ጤና መምሪያ ኃላፊ አቶ አንዳለም ማሞ ጉዳዩ በእርግጥ ያለ ነው፣ መሰረታዊ ችግሩ የበጀት ችግር ነው፣ የ cash እጥረት ነው ያለው፣ ያንን ለመፍታት በጋራ እየሰራን እንገኛለን ብለዋል። ባለሙያዎቹ የተበጀተ በጀት አለ፣ ግን ለሌላ ጥቅም እያዋሉት ነው ያዘገዩብን ላሉት ቅሬታ በሰጡት ምላሽ ኃላፊው ቅሬታውን አጣጥለውታል። እንደዚህ አይደለም፣ በጀቱ ተይዟል፣ እውነት ነው። ነገር ግን የጥሬ ገንዘብ እጥረት እንጂ ወረዳውም ለመክፈል ፈቃደኛ ሳይሆን ቀርቶ አይደለም ሲሉም ተናግረዋል። የዞኑ ብልጽግና ጽሕፈት ቤት ኮሚኒኬሽን ኃላፊ አቶ አይደር ሽፈራው በበኩላቸው ችግሩ የጥሬ ገንዘብ እጥረት መሆኑን ገልጸው ለ3 ዓመታት የዲዩቲ ክፍያ 6.4 ሚሊዮን ብር እንደተበጀተ ገንዘቡን ለማፈላለግ የተሰራ እንደሆነና ዲዩቲ የሚከፈላቸው የባለሙያዎች ብዛት መረጃም እየተሰባሰበ መሆኑን ነው ያስረዱት። የተወደዳችሁ የሸገር ታይምስ ቤተሰቦች የዕለቱ የመረጃ ጥንቅሮቻችን ያደመጣችኋቸውን ይመስላሉ። ስለሰማችሁን አመሰግንም። የቻናላችን የመረጃ ቅኝቶች እንደዚሁም ዕለታዊ ዜናዎች በሰዓታቸው ይቀጥላሉ። ለአሁኑ በድጋሜ ስለሰማችሁን አመሰግንን።
Subscribe በማድረግና ደወሉን በመጫን ይከተሉን።